የገበታ ለትውልድ ፕሮጀክት አካል የሆነው የሸበሌ ሪዞርት ግንባታ ሲጠናቀቅ የሶማሌ ክልልን ቱሪስት ፍሰት በከፍተኛ ሁኔታ እንደሚያሳድግ የክልሉ ርዕሰ መስተዳድር ሙስጠፌ ሙሐመድ ኡመር ገለጹ። የሸበሌ ሪዞርት የግንባታ ሂደትን የኢፌዴሪ መከላከያ ሚኒስትር ዶክተር አብርሃም በላይ፣ የውሃና ኤነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ፣ የሶማሌ ክልል ርዕሰ መስተዳደር ሙስጠፌ ሙሐመድ ኡመርና ሌሎች የስራ ኃላፊዎች ተገኝተዋል። የክልሉ ርዕሰ መስተዳደር ሙስጠፌ ሙሐመድ ኡመር በወቅቱ እንዳሉት የሸበሌ ሪዞርት በክልሉ የመጀመሪያ የቱሪስት መዳረሻ የሚሆን ነው። ግንባታው ሲጠናቀቅ በአካባቢው የቱሪስት ፍሰት በከፍተኛ ደረጃ ያሳድጋል ብለዋል። ፕሮጀክቱ በከፍተኛ የሀገር ሀብት እንደሚገነባ አመልክተው የአካባቢው ሕብረተሰብ በስፍራው ችግኞችን በመትከልና በመንከባከብ የበኩሉን እንዲወጣ መልእክት አስተላልፈዋል። የሸበሌ ሪዞርት ፕሮጀክት በ8 መንደሮች የተከፋፈሉ የመዝናኛ ስፍራዎችና የመሰብሰቢያ አዳራሾች ከሚያካትታቸው መገልገያዎች እንደሚገኙበት የገለጹት ደግሞ የሸበሌ ሪዞርት ስራ አስኪያጅ ኢንጂነር አህመድ ሹክሪ ናቸው። እንዲሁም የልጆች መዝናኛ፣ 14 ኪሎ ሜትር የውስጥ ለውስጥ አስፋልት መንገድና ሌሎች አገልግሎት የሚሰጡ ግንባታዎችም አካቷል ብለዋል። ግንባታው አሁን ላይ 33% መድረሱን ያመለከቱት ስራ አስኪያጁ የመጀመሪያ ዙር ግንባታን በሚቀጥሉት 8 ወራት ለማጠናቀቅ ርብርብ እየተደረገ ነው ብለዋል። የሸበሌ ሪዞርት የውሃ አቅርቦት ዙሪያ በሶማሌ ክልል የዲዛይንና ቁጥጥር ኢንተርፕራይዝ ባለሙያዎች የተሰራው ጥናት ቀርቦ ውይይት ተካሂዶበታል። ከጉብኝቱ በኋላ የስራ ኃላፊዎቹ በፕሮጀክቱ አካባቢ ችግኞችን በመትከል አረንጓዴ አሻራቸውን አኑረዋል። ከጅግጅጋ ከተማ 29 ኪሎ ሜትር ርቀት ላይ በ385 ሄክታር መሬት ላይ የሚገነባው ፕሮጀክቱ የጅግጅጋ ከተማና አካባቢውን የቱሪዝም መዳረሻነት የሚለውጠው የቱሪዝም ስራ አንድ አካል እንደሆነ ተመላክቷል።